ግንቦት 27 1992 የተመሰረተው ኤፍኤም ሬዲዮ ጣቢያና የ24 ሰዓት ስርጭት በመጀመር ቀዳሚ የሆነው ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች ሲያከብር ቆይቶ በዛሬው ዕለት ማጠቃለያውን አድርጓል። ኤፍኤም አዲስ 97.1 የአራተኛ ዓመት የምስረታ በዓሉን ምክንያት በማድረግም ለተሻለ ንባብ በሚል ያዘጋጀውን የ100 ቀናት የንባብ ዘመቻ አጠናቋል። የምስረታ በዓሉን አስመልክቶ በተደረገው የፓናል ውይይት ኢቢሲ የይዘት ለውጦችን ተግባራዊ ለማድረግ በስራ ላይ መሆኑን የገለጹት የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ኤፍኤም አዲስ 97.1 ሬዲዮ ለሌሎች ጣቢያዎች በብዙ መልኩ አርአያ የሆነና በአንጋፋነቱ ጸንቶ የቆየ ነው ብለዋል።
በአጠቃላይ እንደ ኢቢሲ ወደ አምስት የቴሌቪዥን ቻናሎች አሉን፣ ሶስት የሬዲዮ ቻናሎች አሉን። እነዚህን ቻናሎች ይዘን ከሳይበር ሚዲያችን ጋር በማስተሳሰር የይዘት ለውጥ ለማምጣት እንሰራለን ብለን ነው የያዝነው። 24 ዓመታትን ስትሰሩበት፣ መረጃ ስታደርሱበት፣ ስታደምጡበት፣ በየዕለቱ ከንጋት እስከ ንጋት በትጋት አብሯችሁ የተጓዘው ኤፍኤም አዲስ 97.1 አንጋፋዎቹን አስጀምሮ ያበቃ፣ ለብዙ ጣቢያዎች መቋቋም እውቀት፣ ጥበብና ቴክኖሎጂን ያዋሰ፣ የሰጠና የደገፈ የሙያ በኩር ነው ብለን እንናገራለን። እኛ
ኤፍኤም አዲስ 97.1 ከምስረታው ጀምሮ አዳዲስ አሰራሮችን ይዞ የመጣና አድማጮችን በማሳተፍም ቀዳሚ እንደነበር አንጋፋ ጋዜጠኞች ገልጸዋል።
ቀጥታ ዜናዎች ወይም መረጃዎች ከጋዜጠኛው ወደ ህብረተሰቡ በአንድ መንገድ ብቻ ነው የአድማጭና የተናጋሪ ግንኙነት ነበረ። በኤፍኤም ግን ሁለት two ways በሆነ አድማጭም መላሽም ተሳታፊም አድማጭ ሆኖ የሚሰነዘሩ ጥያቄዎችም ምላሽ በቀጥታ በስልክ ግንኙነት እንዲፈጥር ተደርጎ እንደሚታወቀው phone in ወይም call in በሚል የ format ርዕስ ህብረተሰቡን ሲያገለግል ነበረ።
እንደ ሌሎቹ የኤፍኤም ጣቢያዎች የሙዚቃ ጣቢያ ብቻ አልነበረ። ፕሮግራሞችን ሰርቶ የሚያቀርብ ጣቢያ ነው። ጊዜ ይጠይቃል። የሰው ቁጥሩ መጨመር ነበረበት። ያ በሂደት ነው። Public ኡን የሚያሳትፉ ዝግጅቶቻችን በጣም ተወዳጅ ነበሩ። ወደኋላ የሄድኩ አንዳንዴ ሳስታውሰው እጅግ በጣም ይገርሙኝ ነበር። እጅግ በጣም የሚያኮራ ነው እና ምስጋናዬ በጣም ከፍተኛ ነው።
ጣቢያው በትውልድ ግንባታ ስራው ታዳጊዎችን በስፋት ባሳተፈ መንገድ ንባብ ላይ የሰራው ስራ ተጠናክሮ ሊቀጥልና ለሌሎችም መገናኛ ብዙኃን ተነሳሽነትን የፈጠረ ተግባር ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
አሰላሳይ፣ ጠያቂ፣ አመዛዛኝ ትውልድን ለመፍጠር ማንበብ የግድ ነው። ስለዚህም የማንበብን ባህል በተለይ ታዳጊዎችንም በስፋት በማሳተፍ እየሰራ ያለው ተግባር በጣም የሚያስመሰግነው ነውና በዚህ ሂደት ውስጥ በተለይ ደግሞ ባለፉት 100 ቀናት ያበረከተው አስተዋጽኦ ትላንት እንደሰማችሁት በክቡር ጠቅላይ ሚኒስትሩ ጭምር ምስጋና የተቸረው ነው። ለሌሎችም መገናኛ ብዙኃን ትልቅ አርአያ ሊሆን የሚችል ነው ብዬ አምናለሁና በዚሁ አጋጣሚ ሀሳቡን ማመንጭተው ተግባራዊ ላደረጉት ለተቋም አመራሮች፣ ለመላው የስራ ባልደረቦችም ከፍተኛ ምስጋና ማቅረብ እፈልጋለሁ። እናንተም አመስግኑልኝ።
ኤፍኤም አዲስ 97.1 በመላው ሀገሪቱ በሚገኙ ዋና ዋና ከተሞች የሚደመጥ ሲሆን አዳዲስ አቀራረቦችንና ይዘቶችን ይዞ ለመምጣት በስራ ላይ ይገኛል።